Voice of America.
የተባበሩት መንግስታት ድርጅት ዓለም አቀፍ የፍልሰት ድርጅት አይኦኤም ዛሬ አርብ በሰጠው መግለጫ 25 ኢትዮጵያውያን ፍልሰተኞች ከየመን አጠገብ ባለ ባህር ላይ እንደተጣሉ አመልክቷል። የድርጅቱ ቃል አቀባይ ጆኤል ሚልማን እንደገለጹት ከሆነ በባህር ዳርቻው የተጣሉት መንገደኞች 605 ኢትዮጵያውያን ወንዶችና ሴቶችን ይዘው ባለፉት 24 ሰዓታት ውስጥ ወደ የመኗ ሻብዋ ግዛት ያመሩ ከነበሩት አራት ጀልባዎች መካከል በአንደኛው ውስጥ የነበሩ ናቸው። ዘገባውን አዲሱ አበበ ያቀርበዋል።
ስለ ሁኔታው እንዲገልጹልን ወደ ስዊዘርላንድ ደውለን ቃል አቀባዩን ጆዌል ሚልማንን ጠይቀናል።
All we know is four groups came and only one appears to have had any.
በአራት ጀልባዎች ሆነው እንደመጡና ከአንዱ ውስጥ ብቻ 25 መጥፋታቸውን ነው የምናውቀው። ከዚህ ሌላ ዝርዝር መረጃ ገና አላገኘንም።
ለመሆኑ ከየት ከየት ነው የተነሱት ሚስተር ሚልማን? በጾታ ረገድስ ስንት ሕፃናት፣ ስንት ወንዶችና ስንት ሴቶች ነበሩ?
We don't know much about it at all. We just know that we think they left from Bosaso.
ብዙም የምናውቀው ነገር የለም። 25ቱ ኢትዮጵያውያን ግን ከሶማሊያዋ ቦሳሶ የተነሱ ይመስለናል። ሕፃናት የሉም። አብዛኞቹ ደግሞ ወንዶች ሲሆኑ ሴቶች 96 ነበሩ።
ምንም እንኳ የመን ውስጥ ያለው የጸጥታ ሁኔታ አስቸጋሪ ቢሆንም አገሪቱ አሁንም የፍልሰተኞች መሸጋገሪያና መተላለፊያ መሆኗ አልቀረም። ይህን መሰል አጋጣሚዎች ደግሞ ተደጋግመው እንደሚሰሙ እናውቃለን ብለዋል ቃል አቀባዩ። ለመሆኑ እነዚህን የጠፉ ኢትዮጵያውያን ለማግኘት አይኦኤም ማለትም ዓለም አቀፉ የፍልሰተኞች ድርጅት ምን ጥረት ያደርጋል? ለቃል አቀባዩ በመጨረሻ ያቀረብነው ጥያቄ ነው።
We're in touch with our partners. As I understand it, we don't have anybody on the scene right now.
በአሁኑ ወቅት በስፍራው ማንም የለም፣ ግን በአካባቢው ከሚገኙና አብረውን ከሚሰሩ የሰብአዊ እርዳታ ድርጅቶች ጋር ለመገናኘት እየሞከርን ነው። ዛሬ አርብ የሳምንቱ መጨረሻ ስለሆነ ሰው ለማግኘት ያስቸግራል።
ባለፈው ዓመት ብዙዎቹ ከጅቡቲ የተሳፈሩ ሆነው 87,000 ፍልሰተኞች ናቸው የመን የገቡት ብለዋል። ብዙዎቹ የተሻለ ሕይወት ለመኖር ወደሚያቅዱበት ሀገር መድረስ እንጂ የመን ውስጥ የመቆየት ፍላጎት እንደሌላቸውም ይታወቃል ብለውናል።